በኢትዮጵያ የሕግ የበላይነት ተዳክሟል። አሜሪካ። ጠቅላዩ ወደ ሱዳን ሊያመሩ ነው። የሱዳን ቴሌቪዥን። ህዝባችን ድሮናችን ነው። ፋኖ። የፍሬህይወት ክስ ጉዳይና የማይክ ሀመር የጎጃም ጉብኝት የምንላችኋለን። አብራችሁን ቆዩ። ኢትዮጵያ ውስጥ ገንዘብ ለማግኘት እየተፈጸሙ ያሉ የሰላማዊ ሰዎችና የተማሪዎች እገታዎች መቆም አለባቸው ሲሉ የአሜሪካው አምባሳደር ኸርቬን ማሲንጋ ጥሪ አቀረቡ። ከቅርብ ዓመታት ወዲህ በተለይ በኦሮሚያና በአማራ ክልሎች ውስጥ በሚፈጸሙ እገታዎች ሰበብ ስጋት እንደተፈጠረ በተደጋጋሚ ሲዘገብ መቆየቱ ይታወቃል። በኢትዮጵያ የአሜሪካ አምባሳደር የሆኑት ኸርቪን ማሲንጋ በኤምባሲያቸው የማህበራዊ ትስስር ገጽ ላይ እንዳሰፈሩት ባለፈው ሳምንት ከ100 በላይ ተማሪዎችና መንገደኞች ገንዘብ ለማግኘት ሲባል መታገታቸውን ገልጸዋል። ከአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማና ከባህር ዳር ተነስተው በሶስት የህዝብ ማመላለሻ አውቶቡሶች ሲጓዙ የነበሩ ተማሪዎችና መንገደኞች ባለፈው ረቡዕ ሰኔ 25 2016 ዓ.ም በታጣቂዎች መታገታቸውን ቢቢሲ መዘገቡ ይታወቃል። እገታው የተፈጸመው ከአዲስ አበባ በስተሰሜን 155 ኪሎ ሜትር ርቀት ላይ በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ሲሆን የዓይን እማኞች እና የታጋች ቤተሰቦች ለቢቢሲ ገልጸው ነበር። እንደ ሮይተርስ ዘገባ ከሆነ የደባርቅ ዩኒቨርሲቲ ፕሬዝዳንት አዝመራው ዘገየ የዩኒቨርሲቲ ተማሪዎች መታገታቸውን እንዳረጋገጡና ነገር ግን ዝርዝር መረጃ ከመስጠት እንደተቆጠቡ ዘገባው ያመለክታል። ከእገታው ያመለጠ አንድ የደባርቅ ዩኒቨርሲቲ ተማሪ ታጣቂዎቹ ኦሮምኛ ቋንቋ የሚናገሩ እንደነበርና በጸጉራቸው የኦሮሞ ነጻነት ሰራዊት ታጣቂዎች እንደሚመስሉ ተናግሯል ብሏል። ሮይተርስ ፌዴራል መንግስቱ፣ የክልል መንግስትና የአማጺ ቡድን ቃል አቀባዮች በጉዳዩ ዙሪያ ላነሱት ጥያቄ ምላሽ እንዳልሰጡ ዘግቧል። አምባሳደር ማሲንጋ እንዳሉት በኦሮሚያና በአማራ ክልሎች በቅርቡና በተደጋጋሚ የሚፈጸሙ እገታዎች እየተካሄዱ ያሉ ግጭቶች ምን ያህል ወንጀለኞችን እንዳደፋፈሩና የሕግ የበላይነት እንዳዳከሙ ያሳያል ብለዋል። ስለዚህም የገንዘብ ጥቅም ለማግኘት እየተፈጸሙ ያሉ የሰላማዊ ሰዎች እና የተማሪዎች እገታዎች ሊቆሙ ይገባል በማለት አሳስበዋል። በኦሮሚያና በአማራ ክልሎች እያጋጠሙ ባሉት እገታዎች ሰበብ የታጋቾች ቤተሰቦች የተያዙ ሰዎችን ለማስለቀቅ ከፍተኛ ገንዘብ ይጠይቃሉ። ቤተሰቦች ገንዘብ ለማሰባሰብ ለልመና አደባባይ እስከ መውጣት መድረሳቸው በተደጋጋሚም ታይቷል። በእነዚህ እገታዎች ገንዘብ የከፈሉ እንዲሁም መክፈል ካልቻሉ ሰዎች መካከል ደግሞ የተወሰኑት የተለቀቁ ቢሆንም በርካቶች ደብዛቸው መጥፋቱን ቤተሰቦች ይናገራሉ። በአጋቾች የተገደሉ በርካታ ሰዎች ያሉ ሲሆን ሌሎች ደግሞ ዕጣ ፈንታቸው አልታወቀም። ባለፈው ሳምንት የተፈጸመውን እገታ በተመለከተ ከኦሮሚያ ክልልም ሆነ ከፌዴራል መንግስቱ የተባለ ነገር የለም። የመንግስት ኃይሎች ከታጣቂዎች ጋር ግጭት ውስጥ በሚገኙባቸው የአማራና የኦሮሚያ ክልሎች ውስጥ እገታዎችን የሚፈጽሙት ታጣቂዎች መሆናቸው በስፋት ይነገራል። ጠቅላዩ ወደ ሱዳን ሊያመሩ ነው። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ወደ ሱዳን እንደሚጓዙ ሱዳንያ 24 የተሰኘው የቴሌቪዥን ጣቢያ ዘግቧል። ጠቅላይ ሚኒስትሩ ወደ የሱዳን ወታደራዊ መንግስት ጊዜያዊ መቀመጫ ወደሆነችው ፖርት ሱዳን አምርተው ከሱዳን ጦር መሪ ጄኔራል አብዱልፈታህ አልቡርሃን ጋር እንደሚነጋገሩ ዘገባው ገልጿል። ጦርነቱን ተከትሎ የሱዳን ወታደራዊ መንግስትና ዓለም አቀፍ ድርጅቶች መቀመጫቸውን ከካርቱም ወደ ፖርት ሱዳን ቀይረዋል። የሱዳን ጦር ዋነኛ ተቀናቃኝ የሆነው የፈጥኖ ደራሽ ኃይል መሪ ጄኔራል መሐመድ ሐምዳን ደጋሎ ከወራት በፊት አዲስ አበባ ተገኝተው ከጠቅላይ ሚኒስትሩ ጋር መወያየታቸው ይታወሳል። የሱዳን ተቃዋሚ ኃይሎች በትላንትናው ዕለት በግብጽ መዲና ካይሮ ለመጀመሪያ ጊዜ ፊት ለፊት ተገናኝተው በሀገራቸው ያለውን ጦርነት ለመቋጨት ለመነጋገር የሞከሩ ቢሆንም መግባባት ላይ ሳይደርሱ ቀርተዋል። የሱዳን ኃይሎችን በማስማማት የሀገሪቱ ግጭት እንዲያበቃ ለማድረግ ኢትዮጵያና ግብጽ በተናጠል ከፍተኛ ጥረት ሲያደርጉ ይስተዋላል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በሕዝብ ተወካዮች ምክር ቤት ተገኝተው በሰጡት ማብራሪያ ሱዳን የኢትዮጵያን መሬት በኃይል የያዘች ቢሆንም ችግር ውስጥ ባለችበት ጊዜ መሬታችንን ማስመለስ አንፈልግም ብለዋል። በተጨማሪም ሱዳን ከኢትዮጵያ ለምትገዛው የኤሌክትሪክ ኃይል ያልከፈለችው 90 ሚሊዮን ዶላር ዕዳ ቢኖርባትም ላለፉት 3 ዓመታት ወደ ሱዳን የሚሄደውን የኤሌክትሪክ ኃይል አላቋረጥንም ሲሉ ተደምጠዋል። የሱዳን ፈጥኖ ደራሽ ኃይል ከሰሞኑ በርከት ያሉ ቦታዎችን በቁጥጥር ስር ማስገባቱ እየተነገረ ነው። ፈጥኖ ደራሽ ኃይሉ የሱዳን ወታደራዊ መንግስት ጊዜያዊ መቀመጫ ወደ ሆነችው ፖርት ሱዳንም እየተጠጋ መሆኑ መረጃዎች ያሳያሉ። ይህ በእንዲህ እንዳለ የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ለስራ ጉብኝት የኤርትራ ዋና ከተማ አስመራ መግባታቸው ተሰምቷል። ፕሬዝዳንቱ ወደ ስልጣን ከመጡበት ካለፈው ዓመት ግንቦት ወዲህ ወደ ኤርትራ በተደጋጋሚ በማቅናት የስራ ጉብኝት አድርገዋል። ኢትዮጵያና ነጻነቷን ያወጀችው ሶማሌላንድ የመግባቢያ ስምምነት ከተፈራረሙ በኋላ ፕሬዝዳንቱ ወደ ኤርትራ ሲሄዱ ይህ ለሶስተኛ ጊዜ ነው። የኤርትራው የማስታወቂያ ሚኒስቴር የማነ ገብረ መስቀል በኤክስ ገጻቸው እንደገለጹት የሶማሊያው ፕሬዝዳንት ትላንት ሐምሌ 1 2016 እኩለ ቀን አስመራ ገብተዋል።
ከኢትዮጵያ ጋር ያላት ግንኙነት መቀዛቀዙ የሚነገርላት ኤርትራ ኢትዮጵያ ከሶማሊላንድ ጋር የተፈራረመችው ስምምነትን በተመለከተ በይፋ ያለችው ነገር ባይኖርም ድጋፍ ለማግኘት ወደ ተለያዩ ሀገራት እየተጓዙ ያሉት የሶማሊያውን ፕሬዝዳንት በተደጋጋሚ ተቀብላ እያስተናገደች ነው። ሶማሊያ ኤርትራ ውስጥ ለረጅም ጊዜ በወታደራዊ ስልጠና ላይ የሚገኙ ወታደሮች ያሏት ሲሆን ፕሬዝዳንቱ እነዚህን ሰልጣኞች ወደ ሀገራቸው ለመመለስ ሲጥሩ እንደነበር ይታወቃል። ከ7 ወራት በፊት ኢትዮጵያ ነጻነቷን ካወጀችው ሶማሊላንድ ጋር የመግባቢያ ስምምነት ከተፈራረመች ወዲህ የአዲስ አበባና የሞቃዲሾ ግንኙነት ሻክሯል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ከሕዝብ ተወካዮች ምክር ቤት ለቀረበላቸው የተለያዩ ጥያቄዎች ምላሽ በሰጡበት ወቅት የሶማሊያ መንግስት እኛን ከማናገር ይልቅ በየሰፈሩ እየዞረ እኛን መክሰስ መርጧል በማለት ተናግረው ነበር። ጠቅላይ ሚኒስትሩ በዚህ ንግግራቸው ላይ እኛን ለመክሰስ አገር ለአገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል፣ ለመነጋገር ዝግጁ ነን። ሶማሊያ እንድትጎዳ እንድትፈራርስም እንድትበተንም የሚፈልግ መንግስት አይደለንም። ቢሆን ኖሮ ልጆቹን ልኮ እዛ አይሞትም ብለው ነበር። ከዚህ የጠቅላይ ሚኒስትር አብይ ንግግር በኋላ የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ሶማሊያና ኢትዮጵያ የገቡበት ዲፕሎማሲያዊ ውጥረት በንግግር ለመፍታት ኢትዮጵያ ዝግጁ አይደለችም ሲሉ ተናግረዋል። የሶማሊያው ፕሬዝዳንት ቅዳሜ ሰኔ 29 2016 ዓ.ም በአገሪቱ ምክር ቤት የመክፈቻ ንግግራቸው ላይ መንግስታቸው ዲፕሎማሲያዊ ውጥረቱን ለማርገብ ፍላጎት ቢኖረውም በአዲስ አበባ ያለው መንግስት ግን ለውይይት ዝግጁ አይደለም ብለዋል። ታዲያ የጠቅላይ ሚኒስትር አብይ አህመድ ወደ ሱዳን የሚያደርጉት ጉብኝትና የሶማሊያው ፕሬዝዳንት የአስመራ ቆይታ በቀጠናው አዲስ የኃይል አሰላለፍን ይወልድ ይሆን የሚለው ሌላው ጥያቄ ነው። የአማራ ክልል ጦርነት ከተጀመረ ከአንድ ዓመት በላይ ሆኖታል። ታዲያ በክልሉ ቁሳዊና ሰብአዊ ጉዳቶችን ማስከተሉ አልቀረም። በፌዴራል መንግስቱም ሆነ በአማራ ፋኖ መካከል ያለው ልዩነት ከመጥበብ ይልቅ እየሰፋ፣ ከመቅረብ ይልቅ እየራቀ፣ አልፎ ተርፎም ልክ እንደ ነጭ ሽብርና ቀይ ሽብር ወቅት አንዱ የአንዱን ጉምቱ ባለስልጣን ላይ ጥቃት ሲያደርግ፣ አንደኛው ደግሞ ይህን ያህል ደምስሻለሁ፣ በአሁን ሰዓት አንጻራዊ ሰላም ማምጣት ችያለሁ ሲል ይኸው ጊዜን ጊዜ እየወለደ በአማራ ክልል የሰላም ነፋስ ከነፈሰ ዓመታትን ተሻገረ። ታዲያ በሁለቱም ወገን በክልሉ እየተደረገ ላለው ጦርነት ምክንያትና ውጤት ቀመር ሲሰላ በፋኖ በኩል ላለፉት 6 ዓመታት ከዛም አልፎ በህወሓት ዘመነ መንግስት ይሻገርና በአማራ ተወላጅ ላይ የተፈጸሙ የተባሉትን ኢሰብአዊ ድርጊቶች በመጥቀስ ወደ ጫካ የገባነው ለህልውናችን ስንል ነው ይላል። ለዚህም እንደ ማስረጃ የሚጠቀሰው ባለፉት 6 ዓመታት በአማራ ክልልም ሆነ ከክልሉ ውጭ የሚኖሩ የአማራ ተወላጅን የጥቃት ኢላማ ባደረገ መልኩ የነበሩ ድርጊቶችን ነው። በሌላ በኩል ከትግራይ ጦርነት በኋላ ትጥቅ የማስፈታት ሂደት የጀመረው የፌዴራል መንግስት በሁሉም ክልሎች ያሉና ከመንግስት የጸጥታ መዋቅር ውጭ የተደራጁትን የክልል የልዩ ኃይል አባላት ወደ መደበኛ መዋቅር የማካተት ዘመቻ አካል የተደረገውና በአማራ ክልል የሚገኙ የልዩ ኃይል አባላት በተጨማሪም የአማራ ህዝባዊ ኃይል ፋኖን ጨምሮ ትጥቅ የማስፈታት ሂደት ምንም እንኳን ይህ በሌሎች ክልሎች ተግባራዊነቱ ላይ የብዥታ መሰል ቢፈጥርም መንግስት ግን በአማራ ክልል ያለውን ወታደራዊ ተልዕኮ አስኳል መንስኤ ይህ እንደሆነ በሚሰጣቸው ተደጋጋሚ መግለጫዎች ውስጥ ሳይጠቅስ አያልፍም። ከቅርብ ጊዜያት ወዲህ በአንዳንድ የአማራ አካባቢዎች በሚወስዳቸው የድሮን ጥቃቶች የንጹሐንን ነፍስ እየነጠቀ መሆኑን ዓለም አቀፍ ሚዲያዎች ከመዘገብ ቦዝነው አያውቁም። ይህን መነሻ በማድረግ ነው እንግዲህ የእኛ ድሮናችን ህዝባችን ነው የሚለው ንግግር ከሰሚ ጆሮ መድረስ የጀመረው። ይህን የተናገረው ፋኖ አበበ ፈንታው ሲሆን በቦታው ለተገኘው ህዝብ የፋኖን ትግል መግፍኤ ጉዳይ እየገለጸ በነበረበት ወቅት ነው። ታዲያ ይህ ንግግር ፋኖን ትደግፋላችሁ በሚል ንጹሐንን የእርምጃው አካል ላደረገው መንግስት በምን አይነት አንድምታ ሊተረጎም እንደሚችል አልታወቀም። ትላንትን ጨምሮ ከሰሞኑ በርካታ ሐሰተኛና ያልተረጋገጡ መረጃዎችን ሲዘዋወር ተመልክቻለሁ። ዜናዎቹን ለማጣራት ባደረኩት ጥናት የተሰራጩ ዜናዎች የሐሰት መረጃዎች ናቸው ያለው ደግሞ ኢትዮጵያ ቼክ ነው። ለምሳሌ በትላንትናው ዕለት የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ጎጃም እንደገቡና ከዘመነ ጋር መከሩ የሚል እንዲሁም ከኢትዮጵያ የቴሌኮም ዋና ስራ አስፈጻሚ ፍሬህይወት ላይ የሙስና ክስ ተመሰረተ የሚል መረጃ ተሰራጭቶ ነበር። ይህን ቪዲዮ ከ32,000 በላይ ሰው የተመለከተው ሲሆን በርከት ያሉ ሰዎች አስተያየት ሲሰጡ ተመልክተናል። ሌላኛው ዜና ደግሞ ማይክ አሁን ያሉት ጅቡቲ ነው፣ ወደ አዲስ አበባ የሚያቀኑት በቀጣይ ቀናት ነው ብለው የሚል ምላሽ መስጠታቸውን ኢትዮጵያ ቼክ ያሳወቀ ሲሆን ይህንን በጅቡቲ እያደረጉ ያሉትን ጉብኝት የሚያሳይ የሚዲያ ዳሰሳ በማድረግ አረጋግጫለሁ ብሏል። ኢትዮ ቴሌኮምን በተመለከተ የተሰራጨው መረጃ የተሳሳተ መሆኑን ምንም የተመሰረተ ክስ እንደሌለ የፍርድ ቤት እንዲሁም የኢትዮ ቴሌኮም ምንጮቻችን በማነጋገር አረጋግጠናል ብሏል። ይህንን ተከትሎም የአንባቢ አድማጭና ተመልካች ቀልብን የሚስቡ ነገር ግን ሐሰተኛ የሆኑ መረጃዎችን አምነን ባለመቀበልና መልሶ ሌሎች ባለማጋራት ኃላፊነታችን እንወጣ የሚል መልእክትንም አስተላልፏል። ቸር ቆዩ።